የቀጠሉት የዘመኑ ነቀርሳዎች በምድር ላይ ያለውን አማራጭ ሁሉ ተጠቅመው ኢትዮጵያን ለማፍረስ ሲኦል ድረስ መውረድ ካለባቸው እንደሚያደርጉት በይፋ አሳውቀውናል። ይህንን የአሸባሪው ትህነግ አቋም ተከትሎ በነጻነቱ የማይደራደረው የኢትዮጵያ ሕዝብ እንደ አያት ቅድመ አያቶቹ ሁሉ ለሀገሩ አይሆንም ብሎ በአንድነት ተነስቷል። አሸባሪው ሀገር የማፍረስ ግልጽ አቋሙን በመግለጹ በአንድ ነገር ውለታ ውሎልናል ማለት ይቻላል። በቋንቋና እምነት ከፋፍሎ በማጋጨት ለራሱና የውጭ ዘዋሪዎቹ የምትመች፣ ለእውነተኛዎቹ ኢትዮጵያውያን ሲኦል የሆነች ኢትዮጵያን የመፍጠር የዘመናት ህልሙ ከሽፎበታል። የወሰደብንን አንድነታችንን መልሶልናል። እሱ ከባዕዳን አብሮ ኢትዮጵያን አጠፋለሁ ሲል ሚሊዮኖች አይሆንም፣ አንተ ትፈርሳለህ እንጂ ኢትዮጵያ በልጆቿ ደም ታፍራና ተከብራ ዘመናትን ተሻግራም በክብርና በነጻነት ትኖራለች ብለን የወል ምላሽ እንድንሰጠው እድል ፈጥሮልናል። በሕዝብ ስም እየማለ የወጣበትን ማህበረሰብ ምድረ በዳና ትውልድ አልባ እንዲሆን ሲሰራ የቆየው ኃይል ጠላትነቱ በአጠቃላይ የኢትዮጵያ ሕዝብ በተለይ የትግራይ ወገናችን መሆኑ ከመቼውም ጊዜ በላይ በተግባሩ እየተገለጠ ይገኛል። ትህነግ የዘመናት የኢትዮጵያ ጠላትነቱ ከምንም በላይ ጎልቶ የታየው የሀገር ዋልታና ማገር፣ የዳር ድንበሩ አስተማማኝ አጥር፣ የአህጉራችን የሰላም አምባሳደር በሆነው በሰራዊታችን ሰሜን እዝ ላይ በፈጸመው ክህደት ነው። የዘመናት ታሪካዊ ጠላቶቻችንን አይዞ ባይነት ተማምኖ ባረጀና ያፈጀ የሴራ ጉዞ መከራችንን ሊያበዛ፣ ተስፋችንን ሊያጨልም፣ የሀገር ተስፋ የሆነውን የኢትዮጵያ ሕዝብ እውነተኛ ተምሳሌት ጠባቂዋን ብሔራዊ ዘብ ከጀርባው ወግቶ ኢትዮጵያን ቢያደማም፣ እኩይ ዓላማውን ለማሳካት የበዛ ዝግጅት ቢያደርግም ፉከራው ከሳምንታት በላይ ሊያዘልቀው አልቻለም። ከምንም አይነት ምድራዊ ኃይል አይችለኝም ፉከራና ቀረርቶ ወርዶም በመንደር እየተሽሎከለከ ችግር ወደ መፍጠር ሲቀየር የሕዝቡ ዘርቶ የመቃም ወልዶ የመሳም ፍላጎት ላይ ጫና ቢያሳድር ለምጣዱ ሲባል አይጧ ትለፍ በሚለው እሳቤ የጥሞና ጊዜ ቢሰጥም ምላሹም እኔ ከሞትኩ ሰርዶ አይብቀልና ባልበላውም ጭሬ ልድፋው አይነት ሆኗል። ይሄ ኃይል ትግራይን አኬልዳማ የማድረግ ድርጊቱ ተጠናክሮ ቀጥሏል። ጠላቶቻችንም ለዚህ እኩይ ተግባሩ ቡራኬ ሰጥተውታል። ነቀርሳነቱ ከተፈጠረበት ምድር አልፎ ወደ ጎረቤት ክልሎችን በማስፋፋት ላይ ይገኛል። በአሁኑ ወቅት በትግራይ ምድር ሕፃናትን ጨምሮ አዛውንቶችና አቅሙ ለውጊያ የደረሰውንም ሆነ ያልደረሰውን ወደ እሳት በመማገር ላይ ይገኛል። የቻለውን በተካነበት ፕሮፓጋንዳም አሻፈረኝ ያሉትንም በጉልበት እያስገደደ የእሳት ራት ማድረጉን ቀጥሏል። ሰራዊታችን ያለው ሕዝባዊ ባህሪ አስገድዶት ሕፃናት ላይ ላለመተኮስ፣ እናቶችና አባቶች ላይ ጉዳት ላለማድረስ መስዋዕትነት እስከ መክፈል ደርሷል። እብለት ጌጡ የሆነው አሸባሪው ግን በአሰቃቂው የትግራይ ሕፃናት እልቂት በሰራዊታችን አስተዋይነት የውሸት የድል ዜማ ያሰማል። ሰራዊታችን ራሱን ለመከላከል በሚወስዳቸው እርምጃዎች በሚሞቱ ዜጎች ደስታ አይሰማውም። በእጁ ላይ የገቡትንም እንደ ትህነግ ለፕሮፓጋንዳ ከመጠቀም ይልቅ ሰብአዊ መብታቸውን እየጠበቀ፣ የቡድኑን ጉድለት እያሳወቀ፣ ለስነ ልቦናቸው ጭምር እየተጠነቀቀ በቤተሰባዊ እንክብካቤ ይይዛል። ሀገር ለማፍረስ ምሎ የተገዘተውንና የዘመናችን ነቀርሳ የሆነውን አሸባሪ ዕቅድ ለማሳካት ሲንቀሳቀሱ ጦርነት ላይ የተማረኩ፣ በከተማ የሽብር ዓላማውን ለማሳካት የተለያዩ እንቅስቃሴ ሲያደርጉ የተያዙትን ሀገር ላይ ክህደት የፈጸሙ ወንጀለኞች ከኢትዮጵያዊ ጨዋነት በፈለቀ የዓለም አቀፍ ሕግን በተከተለ መልኩ ይዟቸዋል።
ሰሞኑን በመከላከያ ሰራዊቱና በኢትዮጵያ ፌዴራል ፖሊስ ቁጥጥር ስር የሚገኙ ያሉበት ሁኔታ ተጎብኝቶ ነበር። የልዑካን ቡድኑ የትህነግን ፍጹም ከሃዲነትና ሀገር ላይ ከውጭ ጠላቶች ጋር አብሮ የደቀነውን አደጋ አስመልክቶ ገለጻና ውይይት አድርጓል። ያሉበትን ሁኔታና አያያዝም ጠይቋል።
እናንተ የኖራችሁባትን ሀገር ለማፍረስ ሲኦልም መግባት ካለብን እንገባለን የሚሉ እንዳሉ ታውቁ ነበር፣ እናውቅ ነበር። ስለዚህ በሰሜን እዝ ላይ የተፈጸመን ግፍ፣ አጠቃላይ በኢትዮጵያ ላይ የተሸረበውን ደባ፣ ከውጭ ኃይሎች ጋር ተባብሮ የተሰራውን ሴራ የሚያውቅ ካለ የእውቀቱን ያክል ሊነግረን ይችላል። ሀሳብ እንቀበላለን። በሌላ መልኩ ደግሞ ከዚህ ባላችሁበት ጊዜ ባየያዝ ሁኔታ ምን ሁኔታ ነው ያለ? እንዴት ነው እየተያዛችሁት ያለ? እንዴት ነው አመጋገባችሁ? አኗኗራችሁ እንዴት ነው? ቀይ መስቀል ይጎበኛችኋል ወይ የሚሉትን እዚህ አንዳንድ የመዝናኛ ፕሮግራምም እንደተጀመረ information አለ። ያላችሁን ሀሳብ መቀበል እንፈልጋለን።
በውይይቱ ላይ ኢትዮጵያም ለዚህ ቡድን ከፋባት እንጂ አልከፋችበትም። ያላትን ከተገቢው በላይ ሰጠዋለች እንጂ አልነፈገችውም። ያነሳችውን ሀገር ዕድሜ ዘመኑን ሙሉ ለመጣል ባለው አቅም ሁሉ ለማፍረስ መስራት ከምን የመነጨ ነው? በዚህ ደረጃ ክህደት ከውጭ ጠላት ጋር አብሮ ለማፍረስ መስራት ከኢትዮጵያ ዜጋ እንደምን መነጨ? በዚህ ደረጃ ባንዳነትን ትህነግ ከየት ተለማመደው? ኢትዮጵያ ምን አጠፋች? በማለት ኮሎኔል ጌትነት በውይይቱ ወቅት ያነሱት ጥያቄ ልብን የሚያደማ ነበር።
ከዚህ በእውነቱ አንዳንድ በኮሚቴነትም አብረን በመታገልም ከበፊት ጀምሮ የምንተዋወቅ ሰዎች ስላየሁ ሐዘንም ሀፍረትም ተሰምቶኛል። ያዘንኩበት ምክንያት እንዴት የአንድ ሀገር ሰዎች፣ እንዴት በአንድ ዓላማ ተሰልፈን የነበርን ሰዎች እንደዚህ ተለያይተን ልንዋጋ ቻልን? በአንድ ስኳርላ ተሻምተን የበላን ሰዎች፣ እሱን ስደግፈው የነበረ ሰው እንዴት እንደዚህ ሊሆን ቻለ ብዬ ሳስብ በጣም ነው ሐዘን የሚሰማኝ። በሌላ የሚያሳፍረው ታሪክ ደግሞ መካካዳችን ነው። እንዴት ጓደኛዬ ካደኝ? እንዴት አድብቶ በሌሊት አረደኝ? ተንኳሹ አሸባሪው ህወሓት ካለምንም መሸማቀቅ የኢትዮጵያ ጠንክ ነው። በተለይም ደግሞ የትግራይ ህዝብ በተለይም ማለት ነው። እመኑኝ፣ ለታሪክ ተናጋሪ ከዚህ ውስጥ ስለምትኖሩ የትግራይ እናት በመጣ ጦርነት በመጣ ምዕራፍ እየገበረች ያለችው ልጅ ምናልባትም ደርግን ለመደምሰስ 60,000 ይህንን ያክል መስዋዕትነት ተከፍሏል ሲባል ስንማር ሰምተናል። ምን ያክል እናት ልጇን አታ ይሆን? እውን አሁን በነጌታቸው ረዳ አፍ ኢትዮጵያን ለማፍረስ እየተባለ ሲነገር አይሰማችሁም? እንደ ኢትዮጵያ ምን አደረገች? እና ይቺ ሀገር ምን አደረገች? እስኪ እናንተ እንደ ወታደር ያልተዟዟራችሁበት የኢትዮጵያ ክፍል የለም። አንድ አይደለንም። አርሶ አደሩ አንድ አይደለም። በስርቆት በተለያየ ነገር ከፍና ዝቅ ያለ ቢኖርም።
በእርግጥም ተግባሩ አሳዛኝም አሳፋሪም ነበር። ምክንያቱም ከአንድ ኮዳ አብረው የጠጡ፣ እሳትን የተረማመዱ፣ አንዱ የሌላውን ቁስል አክመው ተሸክመው ሕይወት ለማዳን የተረባረቡ ጓዶቻቸው በደም ከታትመው ከኢትዮጵያዊ ቃል ኪዳን ወርደው በጥበትና የጁንታው የጥላቻ ልክፍት የወለደው ቅስቀሳ ተነድተው ወደውና ፈቅደው ጓዶቻቸውን ያረዱ ጭምር እዚያ ቦታ መታየታቸው ነው። በጥበቃ ስር ከሚገኙ አባላት አብዛኞቹ ቆይተውም ቢሆን ሴራው ገብቷቸው ተጸጽተዋል። የበደሏትን ሀገር ለመካስ ቃል ገብተዋል።
ከባቢ ሑመራ ወያነ ኣሎ እዩ፣ ኣጆኹም ገለ ኢሉ ሓይልና።
በሁመራ አካባቢ ወያኔ አለ ብለው ነው ያስገቡን። እዚህ ያለው ነገር ጥሩ ነው። ቀይ መስቀልም ይጎበኘናል። አቅርቦቱም ጥሩ ነው። ሁሉም ነገር ይቀርብልናል።
እዛ ሱዳን ያለን ተወድበን ከዛ ተሻግረን መጣን። ስንመጣ ግን ወደዛ ስንሻገር ሻንጣ ነው ተሸክመን የነበር ነው። ወደ ትግራይ መሀል፣ ወደ መሀል ትግራይ ለመግባት ነው። እዛ እየሄድን እያለን ግን እዛ ሞራ በረሃ ላይ ኮሎኔል መራ ነበር። እሱ ነው ይዞን እየሄደ ነበር። ወደዛ እየሄደ እያለን ግን እዛ መሀል ላይ በዛም በዛም በመከላከያ ስንከበብ ከዛ እኛም እጃችን ሰጠን።
እኛ ከአመጣጣችን ከመጀመሪያ ላደረግነው ነገርም ከመጀመሪያ ሀገራችን ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ላደረግነው ነገር ጥቁር ጥፋት አንገታችን አስደፍተናል። እኛም ያው ጥፋታችን እናምናለን። ጥቁር ጥፋት ነው፣ ማድረግ ማይገባ ነበር አድርገን ልጆች ነን፣ ተሸውደናል። የሰው ልጅ ይሳሳታል። አሁንም ከስህተታችን ከጥፋታችን ተምረን ከዚህ ወጥተን ለሀገራችንና ለመንግስታችን የምንክስበት መንገድ ነው የምናመቻች።
ወጣት ቸኮል በርሄ 21 ዓመቱ ነው። ለእናቱ ብቸኛ ልጅ ነው። ወላጁ በድህነት ክፉኛ የተፈተኑ በመሆናቸው ከአራተኛ ክፍል በላይ ትምህርቱን መቀጠል አልቻለም። ያላቸው አንድ ልጃቸው በመሆኑ ያለ ዕድሜው ኃላፊነት ይሰማው ነበር።
ትምህርት ብዙ አልለፋሁም። አራተኛ ክፍል ነው ያቋረጥኩት። እኔ መሆን ፈልገው የተሻለ ያው የማንም ምርጫ ነው፣ የተሻለ ኑሮ ለመኖር ነበር።
የወጣቱ ህልም ብዙ ነበር። ያለመታደል ሆኖ በአሁኑ ሰዓት በትግራይ ምድር ህልምን መኖር አይቻልም። ወጣቱንም የገጠመው ይሄው ነው። በአንድ የተረገመ ቀን ባይሆን በሚመኘው ወቅት ጥቅምት 24 ጥቁር ምሽት በሰራዊታችን ላይ ባልታሰበ ሰዓት ጥቃት ተፈጸመ። የቸኮል ህልምና ተስፋም አከተመ። የሕይወት አቅጣጫው የሚቀይር ምናልባትም ሕይወቱን በአጭር የሚያስቀር አጋጣሚ መጣ። አሁን በመንግስት ቁጥጥር ላይ ይገኛሉ። አያያዛቸውን በተመለከተ የጸጥታ አካላትን አነጋግረን ነበር።
ኢሰብአዊ አያያዝ መሆን እንደሌለበት እያንዳንዱን ተከትለን ተነጋግረን ሕግና ስርዓቱ በሚፈቅደው መሰረት እያያዝን ያለ ነው። እሱም በቀን ሶስት እየተመገበ ነው። ስለዚህ ቁርስ፣ ምሳ፣ እራት በተገቢ ሁኔታ እየተጠቀመ ያለ፣ በአግባቡ ወጥቶ በአግባቡ የሚገባበት፣ ሻወር የሚታጠብበት፣ እያንዳንዱን ነገር በተሻለ መጠን አያያዛቸውን በጥሩ ሁኔታ ይዘናል የሚል አስተሳሰብ ነው ያለን።
በበቂ ሁኔታ ሳይሰለጥን ወደ ውጊያ እንዲሰማራ ተደረገ። አንድ ልጄ ነው፣ የሚረዳኝ የለም፣ ብቸኛው ተስፋዬን አትንጠቁኝ የሚል ተማጽኖ በትህነግ ምድር አይሰራም ብቻ ሳይሆን ለባሰ አደጋ ያጋልጣል። ሰሚ ጆሮ፣ አስተዋይ ልቦና እዚያ ኃይል ጋር የለም። እናም የቻለውን አድርጎ ሲያቅተው በሕይወት ለመቆየትና ነገን ለማየት ወደ ሱዳን ተሰደደ። ምን ዋጋ አለው? ህወሓት ቀድሞ ተሻግሮ ጠበቃቸው። ቸኮልና በሱ ዕድሜ የሚያንሱትን ሁሉ እንደገና መልምሎ በቅርቡ መላ ሀገሪቱን እንቆጣጠራለን፣ ድል በድል እንሆናለን፣ ወደ ትግራይ ተመልሳችሁ ሄዳችሁ ድልን ከወደብ ጋር ታጣጥማላችሁ ተብሎ ተደለለ። እዚያ የሚገኙ የጁንታው አመራሮች መሳሪያ አደሉ። መሳሪያ ለሌላቸው የሬዲዮ መገናኛ ዘመናዊ መሳሪያ አሳዘሉ። ጉዞ ኢትዮጵያን ለማጥፋት ዳግም ወደ ኢትዮጵያ ሆነ። ኢትዮጵያን ጀሌ ሰብስቦ እኩይ አስቦ ውድቀቷን ከሚመኙ ጋር በደቦ እንዴት ቀላል መስሎ እንደታየ እንጃም። ሲነሱ 300 አካባቢ እንደነበሩ ያስታውሳል። ቀን ከሌሊት ተጉዘው ኢትዮጵያ ሲደርሱ የገጠማቸው ድል ሳይሆን እሳት ነበር። የሞተው ሞቶ 106 ያህሉ በሰራዊታችን ቁጥጥር ስር ገቡ። ለወጣት ቸኮል መከላከያ ሰራዊቱ ሩቅ አልነበረም። ጥቁር ክህደት ፈጽመናል የሚለው ቸኮለም ሲያምን የተካደው ሰራዊቱ እጅ መልሰን ስንገባ ቁጣው ምን ሊያደርስባቸው እንደሚችል እያሰበ ቢጨነቅም የሆነው ግን በተቃራኒው ነው። ቸኮል የኢፌዴሪ መከላከያን የሚያውቀው ደም ሲለግስ፣ ቤት ሲያድስ፣ የአቅመ ደካማ አርሶ አደሮች ማሳ ላይ ጠምዶ ሲያርስ፣ ሲያርም፣ ሲጎለጉል፣ ሲያጭድ፣ ሲወቃና ከጎተራ ሲያስገባ፣ መንገድ፣ ትምህርት ቤትና የጤና ተቋማት ሲገነባ ነው። ይህን ኃይል መውጋት በራስ ቁስል ላይ እንጨት መስደድ መሆኑን እያሰበ ከልቡ ይጸጸታል።
ይሄ ጦርነት መፈጠሩ በጣም ያሳዝናል። ጥፋቱ ደግሞ የእኛ እንደሆነ ያስታውቃል። ለሀገር መከላከያ ትምህርት ለሰራልን፣ ለአንዳንድ ነገር ለረዳን ሳስበው በጣም ነው የሚያሳዝነን። Negative እንድንሆን አንገታችን እንድነፋም አድርጎናል።
ኢትዮጵያ መከላከያ ሰራዊት ለትግራይ ሕዝብ በጣም በቃ በክረምት ላይም አጨዳ ላይ የሆነ ልማት ገደም እንደዛ አይነትም ለትግራይ ሕዝብ በጣም እየሰራ ቆይቷል። ከዛ እየሰራ ያለ ግን ይሄን ሁኔታው ሲፈጠር እንደዚህ መፈጠሩ በጣም እኔ በራሴ በጣም ያሳዝናል።
በመጀመሪያም ልጆች ስለነበርን ተታለን የራሳችንን ደጀን የወጋን፣ ተገደን ወደ እሳት የገባን፣ በኋላም የተማረክን፣ እድሉን አግኝተን የበደልናትን አገር ብንክሳት የሚል ሐሳብ አለው።
የሀገር መከላከያ እንደሆነ፣ የህዝባዊ እንደሆነ እንዲያውቁ እንዲረዱ ነው የምፈልገው። መክራቸው ለጓደኞቻችን መክራቸው እሱ ነው። እኛም የምናስበው የምንለው ከዚህ ወጥተን ነገ የራሳችን አሻራ እንደምናሳርፍ፣ እኛ ላጠፋነው ጥፋት ነገ በልጆቻችን ወይ በጓደኞቻችን እና በዛ ያሉ ያልተማሩ ቤተሰብ ህብረተሰቦች ምሳሌና መረያ እንደምንሆን ምንም ጥርጥር የለኝም። የሁላችን አቋም ነው ይሄ።
አሁን ያሉበትን ሁኔታ ሲያይ ሀገር መቼም ቢሆን በልጆቿ እንደማትጨክን እንደተረዳ ያወጋል። በቀን 3 ጊዜ በአግባቡ ምግብ ይቀርብላቸዋል። ገላቸውን ሁለቴ ይታጠባሉ። ሰራዊቱ የሚያነጋግራቸው በፍቅር ነው። የመዝናኛ ጊዜም አላቸው።
እኛ ከመጣን ቀን ጀምሮ ወደዚህ የሰብአዊ አያያዝ ከሁላቸው የተሻለ ነው። እንደ ማንኛው ኢትዮጵያዊ ዜጋ በቀን 3 እንበላለን። ሻወርም ሁለቴ እናደርጋለን በቀን፣ ጠዋትና ማታ እናደርጋለን። እዚህ ያሉ ከእግረኛ እስከ ኮሎኔል ያሉ ለኛ ያላቸው እንደ ወንድማቸው እንደ በምክር ነው እንጂ ክፉ የተመታ ነገር ወይም የተጎዳለን ነገር የለም። የኛ መከላከያ ያዘን ማለት ነው። የሰብአዊነት አያያዝ ችግር የለብንም። ያው እዚህ ያሉም እንደ ወንድሞቻቸው ነው እንጂ እንደ ጠላት አያዩንም። ለኛ ያላቸው ክብር ትልቅ ክብር ነው። በመብታችን እንድንናገር የመሰለን መናገር እንችላለን። የደረሰንም በደልም እኔ ራሴ የደረሰ በደልም የለም። የደረሳቸው በደል ያየሁት ነገርም የለም።
ውሃ፣ ብስኩት፣ ቀስ ውሃም ያቀኑ ያቀኑ አጥቶናል ማለት ነው። እዚህ እንደመጣ ነውም በጣም በቃ ሰው መሰላችን በጣም አክብረው ነው የያዙልን። ኋላ በምግብ ውሃ፣ ሻወርም ልብሳችን፣ ምግብ ከቀን 3 ጊዜ እንበላለን። ሻወርም 2 ጊዜ እንታጠባለን ከቀን። በጣም አሪፍ ነው።
ወደ ትግራይ ሊገባ ቃየ ሊገባ የህወሓት ሊገባ ነው የተያዝኩት። በሰብአዊ መሰል በዚህ የተያዙ ማህበራዊ ጉዳይ ያዝ የሚበል ምንም የጎደል ነገር የለም። ውሃ ጠዋት ማታ እንታጠባለን እንደፈለግ ነው ማለት ነው። ምግብ ምንም የጎደለ ነገር የለም።
ይሄኛው የ17 ዓመት ታዳጊ ነው። ከኢፌዴሪ መከላከያ ጋር ፊት ለፊት እንዲጋፈጥ የተደረገው የቀናት ወታደራዊ ስልጠና ወስዶ ነው። አሁን ባለበት ምንም የጎደለበት ነገር ባይኖርም እናቱ ያለበትን ስለማታውቅ ምን ሆና ይሆን እያለ ይጨነቃል። እናቱም ይሙት ይኑር አያውቁም።
ሓዚነ ጓደኞች ሞይቶም።
ዕድሜ 17 ዓመት ነው። አዝኛለሁ። ጓደኞቼ ሞተዋል። 5 ቀን መፍታት መግጠም ሰልጥኛለሁ።
መፍታት መግጣም ሰልጢና ኢና።
እነዚህ በሰራዊታችን እጅ በፍቅርና እንክብካቤ የተያዙ ወጣቶችና ሕፃናት እድለኞች ናቸው። ቢያንስ መመለስ ከማይችሉበት የሞት አደጋ ተርፈዋል። እንደ ማንኛውም ሰው የሀገር ነቀርሳ ተቆርጦ የተሻለ ነገ መጥቶ በተስፋ ለመኖር ተስፋ ያደርጋሉ። ሁለቱ ሕፃናት ያሉበትን ሁኔታ የገለጹልን በተመሳሳይ መልኩ ነው። ያሉበት ሁኔታ በፍቅር የታጀበ፣ በእንክብካቤ የተያዘ የቤተሰብ ያህል መሆኑን በመግለጽ።
እዚህ ያለሁ ጥሩ ነው። ሁመራ የነበርኩበትን ደግሞ ትንሽ ከበድ ይላል ነበር፣ ምግብ አናገኝም ነበር። እዚህ ከመጣን በኋላ ግን ምግባችን በሰዓታችን፣ ሻወራችን በሰዓታችን፣ እንቅስቃሴን በሰዓታችን፣ ሁሉ በሰዓታችን ሆኖ እዚህ ምንም አልከፋንም።
ተመልካቾቻችን፣ አሸባሪው ትህነግ ለጦርነት አሰልፏቸው የነበሩ አባላት ያሉበትን ሁኔታ በጥቂቱ የቃኘንበት ዝግጅት በዚሁ አበቃም። የጥፋት መልእክተኞችን የሰራዊታችን በጎ ምላሽ ማንነቱን ያሳየ ነበር። በርካታ አሁናዊ ቁም ነገሮችን እንዳገኛችሁበት በመተማመን በሌላ ዝግጅት እስክንገናኝ ሰላሙን ተመኘን።